ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬም በ reaction ቪዲዮ መጥቻለሁኝ። ለእኔ ያስተምራል፣ ያዝናናል ያልኩትን ለእናንተም ይደርሳል ብዬ ይዤላችሁ መጥቻለሁ። አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁ። እንደተለመደው ከቪዲዮ ከመጀመሩ በፊት ቻናሉን share፣ like፣ subscribe በማድረግ አብራችሁኝ ትሆኑ ዘንድ በአክብሮት ጠይቃለሁ። መልካምነት ለራስ ነው፣ መልካም ነው እላለሁ ሁልጊዜ። አብራችሁኝ ቆዩ።
አሰላሙ አለይኩም ሐባይቢ፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት።
ሰላም አቡ።
ዛሬ ሪያድ ከተማ ላይ የሚኖር የአንድ አስገራሚ ህንዳዊ ታሪክ ይዤላችሁ መጥቻለሁ። በጥሞና ይከታተሉ። በዚህ አጋጣሚ ሀሳቡን ከወደዳችሁት ለሌሎች ያጋሩት፣ share ያድርጉ። ሪያድ ከተማ ውስጥ አንድ ሰፈር ውስጥ የሚኖር ህንዳዊ ነበር። እዛ ሰፈር ሁሉም የሚያውቀው ያንን ህንዳዊ በጽዳት ሰራተኝነት ነበር። ብዙዎች ልብሳቸውን ያሳጥቡታል፣ መኪናቸውን ያጥብላቸዋል፣ እንዲሁም ደግሞ አትክልታቸውን ይቆፍራል፣ ግቢያቸውን ያጸዳል። ይሄ ህንዳዊ የሚሰራው በሰዓት ነው፣ የሚንቀሳቀሰው በሳይክል ነው። ከዕለታት አንድ ቀን የሆነ ግብፃዊ ቤት ይገባና ቤቱን አጽድቶ፣ መኪናቸውን አጽድቶ፣ ግቢውን ቆፍሮ፣ ነገሮችን አስተካክሎ፣ ሁሉን ነገር በሰላም ጨርሶ ሰዓቱ ሲያልቅ ወደ ቤቱ ይሄዳል። ቤቱ ይገባና ልብሱን ቀይሮ ሌላ ስራ አለው፣ ወደ ሌላ ስራ ይሄዳል። የዚህ ግብፃዊ ሚስት ልቧን ያማት ነበርና ሪያድ ከተማ ውስጥ አለ ከተባለ ትልቅ የሆስፒታል ላይ ትገባለች። ባሏ ጋር ስትገባ እንደዚህ እንደዚህ የሚባል ዶክተር እዛ ክፍል ውስጥ እዛ room አለ፣ የልብ ሕክምና በጣም specialist የሆነው እሱ ነውና ወደዛ ሄዱ ተብለው ከሆስፒታሉ ካርድ ይዘው ይሄዳሉ ወደዛ ክፍል። እዛ ክፍል ሲገቡ በአይናቸው ያዩትን ነገር ማመን አልቻሉ። በጣም ደነገጡ። Surprise ነው የሆኑት። እንደውም አላመኑ። አንተ ቅድም እኛ ቤት እኮ አጽድተህ ነበር፣ በሰፈራችን እንትን አይደለ ይለዋል። አዎ። እርግጠኛ ነህ ግን እንደውም አንተ ነህ? እንደው መልክ መመሳሰል እንዳይሆን ነው። አዎ እኔ ነኝ። ምን ነው? አይ ገርሞኝ ነው። እንዴት መኪናም የለህም? የሰፈር መኪና የምታጥበው አንተ ነህ? በሳይክል ነው የምትሄደው? ምንድን ነው ችግር? እስኪ ምንድን ነው እስኪ ያለው ነገር ይላል። እኔ አለው እዚህ ሳውዲ አረቢያ ስመጣ 4 ዓመት ፕላን አድርጌ ነው የመጣሁት። እዚህ የምሰራበት ሆስፒታል ውስጥ በወር 30 ሺህ ሪያል ይከፈለኛል። ሌላ ሆስፒታል specialized ሆኜ በወር እስከ 15 ሺህ ወስዳለሁ። የመጣሁት በፕላን አገሬ ላይ ትልቅዬ ሆስፒታል ገንብቼ ጨርሻለሁ። አሁን የቀረኝ material ኦቹ ብቻ ናቸው። እነዚህ material ኦች ለማግኘትና ለመግዛት ማንኛውንም ስራ እሰራለሁ፣ ህጋዊና መጥፎ እስካልሆነ ድረስ። ስለዚህ ፕላኔ እንዳይደናቀፍብኝ በሚል እሰራለሁ ይለዋል። ግብፃዊው ደነገጠ፣ ራሱን ያዘ። እኔ የ2500 ብር ደሞዝተኛ አንተን ይሄን 40 ምናምን ሺህ ደሞዝ ያለን ሰው ሳሰራ ይገርማል። ለምን ራሴ ያላጸዳም ሲል ራሱ ተማረበት። ይሄ ህንዳዊ ዶክተር አገሩ ላይ ሁሉም ነገር አስተካክሎ ጨርሶ አሁን የቀረው material ኦች፣ እነዚህን ከጨረሰ በኋላ አገሩ ላይ ሂዶ የተሻለ ኑሮ ይኖራል ማለት ነው። እኛ ይሄ ነገር የሚያስተምረን ስንቶቻችንን በፕላን የምንጓዘው፣ ስንቶቻችንን እዚህ ያላግባብ ወጪ የምናወጣው፣ ስንቶቻችንን በፕላን የምንራመደው፣ የመጣንበትን ዓላማ የረሳን። እንደዚህ ያሉ ነገሮች ሁላችንንም ሊያነቁን ይገባል። ፕላን ሊኖረን ይገባል። ከዚህ እስከዚህ ጊዜ ይሄንን ገንዘብ ይዤ በዚህ መልኩ ማድረግ አለብኝ፣ ሀገሬ ላይ ቁም ነገር ማድረግ አለብኝ ብለን ለሀገር ለወገናችን የሚጠቅም ስራ መስራት መቻል አለብን። ሀባይቢ ይሄ ብዙዎቻችሁን ያስተምራል። Share አድርጉ።
Okay፣ እንግዲህ ያው እንደሰማችሁት አንድ ሰው ከሀገሩ ሲወጣ የራሱ ፕላን፣ የራሱ እቅድ፣ የራሱ አላማ ሊኖረው ይገባል። ምክንያቱም አላማ ከሌለን፣ የምንሄድበትን ካላወቅን፣ የምንነሳበትን ካላወቅን መድረሻችንንም ልናውቀው አንችልም እና ከዚህ ከህንዳዊ ሰው ብዙ እንደተማራችሁ ተስፋ አደርጋለሁ። እኔን ስላስተማረኝ እናንተንም ያስተምራል ብዬ ነው እንግዲህ የለቀኩት። አቡ ማን ነበረ? ኦፍ ስሙ ጠፋብኝ። የቲክቶክ እንግዲህ ቤተሰቤ ነው። ይሄ ሰው በጣም አስተማሪ ነገሮችን ይለቃልና በዚህ አጋጣሚ በለቀቀው ላይ እኔም እንደዚህ ቁጭ ብዬ ስሰማው አሁን ሰውየው የ4 አመት እቅድ ይዞ ወጥቷል። ዶክተር ነው፣ specialist ዶክተር ነው። ግን አላማውን ለማሳካት በ4 አመት ውስጥ ያሰበውን ነገር ለማድረግ ሲል ምን አድርጓል?
ሌላ ሁለት ተጨማሪ ስራዎችን፣ ግቢ ማጽዳት፣ የተለያዩ ነገሮችን እንደሰማችሁት መስራት ጀምሯል። እኛ አላማ ካለን የማንደርስበት፣ የማንቆፍረው፣ የማናገኘው የስኬት ጎዳና የለም ብዬ ነው የማስበው። ስለዚህ የስኬት ጎዳናችንን ለመድረስ፣ ለማግኘት፣ ለመሄድ ወደፊት እቅድና ፕላን ወደፊት የምንሄድበትን የህይወት መንገድ ያስተካክልናል ብዬ አስባለሁ። ስለዚህ ስለወደድኩት ነው ለእናንተ ያደረስኳችሁ። እናንተም ደግሞ ተማሩበት እላለሁኝ። አሁንም የ reaction ቪዲዮዎች ይኖሩኛል፣ አብራችሁን ቆዩ። እንግዲህ እንዳያችሁት ይህ ደግሞ ገጠራማው ክፍል በአሁኑ ሰዓት ሐምሌና ነሐሴን እንደዚህ በአረንጓዴ አሸብርቆ ውስጥ ውስጡን ስትሄዱ ልባችሁ በሰላም በጤና እኔ እንጃ አየሩ ራሱ መንፈሱ በጣም ደስ የሚል ነውና እስኪ ላስታውሳችሁ ሐምሌና ነሐሴን እኔ ባየሁት መጠን ብዬ ነው። አብራችሁኝ ቆዩ። አሁንም
በዚያ ምንሽር በዚያ ከርታታ፣ በአንድ እጁ ጥይት በአንድ እጁ ካርታ የዘለቀልሽ የወንዶች ቁና ሸውና ጋሎ የሚኖር በጤና። አንበሳ ኮስትር በለው ያለለት ጎጃሜው ጦሩን የሰበቀውለት ምን አለ ሰማይ ምን አለ መሬት የዛን ጊዜ ነው ጀግናውን ማየት። አስጨናቂ ነው የባንዳ እረኛ የማያስቀምጥ የማያስተኛ ቢቸና ሁኖ ኮስትር ሲያሽካካ የወንዱን አገር ማነው ይነካ? ማነው ጀግና አባይን ቢሻገር የሚሞክረው ክንዱን ከፊላሸቱ ስር?
አፍቃሪ አጣሁ ብዬ አላዝንም በራሴ፣ ውሃ አጣጭ አገኘሁ ገብቼ ከሚሴ ብለስ።
የአገሯን ብርቱካን ቀምሼ አጣጣምኩት፣ የቀረኝ ፍቅሯ ነው ከእሷ የናፈኩት። ወይ ሰኞ ወይ ሐሙስ ገበያው ሲደራ ምነው ባገኘኋት ጌጣጌጡ ተራ።
Guys፣ እንግዲህ እንደተመለከትኩት የዚህ ቪዲዮ በጣም የሚያስፈራ ነው። የሰው ልጅን ልክ እንደ chicken እንትን ላይ አውጥተው መጥበስ በጣም ይከብዳልና በጣም ያሳዝናል። እንግዲህ እንዳየነው ተጠንቀቁ፣ ከቻይናዎች ተጠንቀቁ። የሰው ልጅ ሳይቀር የሚበሉ ቻይናዎች አሉ ማለት ነው። እንደዚህ በቪዲዮ እንዳያችሁት እኔም በጣም ስላስደነገጠኝ ለእናንተ የሚድረስ ብዬ ይዤው መጣው ማለት ነው። እንግዲህ ተማሩበት፣ ተጠንቀቁ።
ለምንድን ነው የሀገራችን ሴቶች ሜካፕ ሲጠቀሙ ዱቄታም ጊንጥ መስለሻል ምናምን ብለናቸው፣ የውጭ ሀገሮቹ ግን ሜካፕ ሲጠቀሙ ለምንድን ነው አድናቆታችንን የምንቸር? ብዬ ሳስብ ምክንያቱ ብልጭ አለልኝ። ምን መሰላችሁ? አጠቃቀሙን አለማወቃቸው ነው። ለአይን የተሰራውን አፍንጫቸው ላይ እያደረጉ፣ የጆሮውን አይናቸው ላይ እያደረጉ፣ የእግሩን ፊታቸውን እየተቀቡ ነው ለካ እንደዚህ አይነት ፊት የሚያሳዩን። ስለዚህ አይፈረድባቸውም። የእግራቸውን ፊታቸውን ተቀብተው እግር እግር እንኳን ቢሉን አይናቸው፣ አፍንጫ፣ ጆሮአቸው፣ ከንፈር ለካ የሚሆነው አጠቃቀሙን ባለማወቃቸው ነው። አንዳንዶቹ ሴቶችማ ጺሙላ ነው የሚያደርጉት ውበት እየመሰላቸው። ውድ ሴቶች፣ ለእኛ ወንዶች ቆንጆ ናችሁ ለመታየት ብላችሁ ነው ኢሉሚናቲ የመሰላችሁት። ግን ማወቅ ያለባችሁ እኛ ወንዶች ሳትቀባቡ ከነአይነራችሁ ስትመጡ ነው የምንወዳችሁ። አራት ነጥብ። እኔ አላልኩም።
እንግዲህ ይህ ልጅ ያው በተናጋሪነቱ ይታወቃል። ዛሬ ደግሞ ስለ ሴቶች መካፕ ያለው ነገር አለ። እያም ያለው እንግዲህ በተቻለን መጠን ለፊት የሚሆነውን ለፊት መቀባት መቻል እንዳለባችሁና ለእግር የሚሆነውን ደግሞ ለእግር እንድትጠቀሙ ነው። የውጭ ሜካፖችን አድናቂዎች ነን። አዎ፣ እኛ ችግራችን ይሄ ነው። ይሄ ግን የኛ ካለማንበብ ከተለያዩ ነገሮች ምክንያት ነው። እንግዲህ ይህንን አስተካክሉ ላለው ሜካፕ ተጠቃሚ ሴቶች አበሻዎች እንግዲህ ተጠንቀቃችሁ ሜካፓችሁ እንድታስተካክሉ በአክብሮት ጠይቃለሁኝ። ወንዶቻችንን አታሰድቡን፣ በውሃ ታጠቡ፣ መልካም ፊታችሁን ተጠቀሙ ትላለሁኝ። የዛሬው እንግዲህ በዚህ መልኩ አጠናቅቃለሁ። በሌላ ዝግጅት እስክመጣ ድረስ ደህና ሁኑልኝ። መልካም ጊዜ። Like፣ subscribe ማድረጋችሁን አትርሱ። እንዲሁም comment በመስጠት አበረታቱኝ እላለሁኝ። አብሬያችሁ የቆየውን እኔ ማርቲ ኢትዮጵያ ነበርኩኝ። በቪዲዮ ላይ አስተያየት ካላችሁ አስቀምጡልኝ። እኔም ደግሞ በአስተያየታችሁ መሰረት የማስተካክለውን ነገር እያስተካከልኩ እንዲሄድ ይረዳኛል ማለት ነው። ለዛሬ በዚሁ ጨርሻለሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye። ሰላም ሰንብቱ። ቻው ቻው።